አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። ለዚህ ዕለት፣ ለዚህ ሰዓት፣ ለዚህ ዓመት ያደረሰን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር አምላካችን የተመሰገነ ይሁን። የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ ምእመናን፣ ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በአጠቃላይ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን ከመከራ ሥጋ ከመከራ ነፍስ ጠብቆ መከራውን አርቆ በዚህ ሁኔታ በዚህ ቦታ እንድንገናኝ የፈቀደ የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነ ይሁን። እንግዲህ ባለፈው 2 ቀናት የባሕረ ሐሳብ መቅድም እንደገና ባሕረ ሐሳብ መግቢያ ስንነጋገር ወይም ስንማማር ሰንብተናል። ዛሬ ደግሞ ሶስተኛውን ክፍል በዘመነ ብሉይ የተሰሩ አጽዋማት በዓላት ምን እንደሚመስሉ እነሱን እናያቸዋለን። በዘመነ ብሉይ የተሰሩ አጽዋማት በዓላት ዘጠኝ ናቸው። ማን ማን ናቸው ቢሉ መጥቅዕ፣ በድር፣ መጸለት፣ ጾመ ሙሴ፣ ፍስሕ፣ ልበ ምድር፣ ሰዊት፣ ጾመ አስቴር፣ ጾመ ዮዲት ናቸው። መጥቅዕ አንድ፣ በድር ሁለት፣ መጸለት ሶስት፣ ጾመ ሙሴ አራት፣ ፍስሕ አምስት፣ ልበ ምድር ስድስት፣ ሰዊት ሰባት፣ ጾመ አስቴር ስምንት፣ ጾመ ዮዲት ዘጠኝ ናቸው። መጥቅዕ፣ በድር፣ መጸለት በመስከረምና በጥቅምት ይውላሉ። ጾመ ሙሴ በጥርና በየካቲት ይውላል። ፍስሕ በመጋቢትና በሚያዝያ ይውላል። ልበ ምድር በሚያዝያና በግንቦት ይውላል። ሰዊት በግንቦትና በሰኔ ይውላል። ጾመ አስቴርና ጾመ ዮዲት በነሐሴና በጳጉሜን ይውላሉ። ተውሳካቸውም የመጥቅዕ ተውሳክ የለውም፣ በራሱ ነው የሚወጣው። የበድር 9፣ የመጸለት 14፣ የጾመ ሙሴ 15፣ የፍስሕ 10፣ የልበ ምድር 3፣ የሰዊት 30፣ የጾመ አስቴር 21፣ የጾመ ዮዲት 28 ነው። ተውሳካቸውስ ከምን ይገኛል ቢሉ ከመጥቅዕ ሳኒታ እስከ በድር ቢቆጥሩ ይገኛል። ከመጥቅዕ ሳኒታ እስከ በድር ቢቆጥሩ ዘጠኝ ይሆናል። ይህን ባለው ይይዟል። የበድር ተውሳክ ዘጠኝ ነው። እስከ መጸለት ቢቆጥሩ 14 ይሆናል። ይህንም ባለው ይይዟል። የመጸለት ተውሳክ 14 ነው። እስከ ጾመ ሙሴ ቢቆጥሩ 135 ይሆናል። 120ውን በአራት 30 ገድፎ 15 የጾመ ሙሴ ተውሳክ ይሆናል። እስከ ፍስሕ ቢቆጥሩ 190 ይሆናል። 180ውን በስድስት 30 ገድፎ 10 የፍስሕ ተውሳክ ይሆናል። እስከ ልበ ምድር ቢቆጥሩ 213 ይሆናል። 210ሩን በሰባት 30 ገድፎ 3 የልበ ምድር ተውሳክ ይሆናል። እስከ ሰዊት ቢቆጥሩ 240 ይሆናል። 210ሩን በሰባት 30 ገድፎ 30 የሰዊት ተውሳክ ይሆናል። እስከ ጾመ አስቴር ቢቆጥሩ 321 ይሆናል። 300ውን በ10 30 ገድፎ 21 የጾመ አስቴር ተውሳክ ይሆናል። እስከ ጾመ ዮዲት ቢቆጥሩ 328 ይሆናል። 300ውን በ10 30 ገድፎ 28 የጾመ ዮዲት ተውሳክ ይሆናል።
በመጥቅ በዓለ መጥቅ ገብቷል። በበድር ጾመ ንስሐ ገብቷል። በመጸለት በዓለ ጥምቀት ተተክቶበታል። በጾመ ሙሴ ጾመ ኢየሱስ፣ በፍስ ስቅለት፣ በልበ ምድር ትንሣኤና ማዕዶት፣ በሰዊት በዓለ ጰራቅሊጦስ፣ በጾመ አስቴር ጾመ ረቡዕ፣ በጾመ ዮዲት ጾመ ዓርብ ተተክተውበታል። እነዚህንስ ጾማቸውን አንጾም፣ በዓላቸውን አናከብር፣ ስለምን እንማራቸዋለን ቢሉ ይትደመሩ ምስለ አላውያን ወአረማውያን እንዲል ጾማቸው ከጾማችን በዓላቸው ከበዓላችን እንዳይቀላቀል ለይተን ለማወቅ እንማራቸዋለን። አንድም ሐዋርያት ከአይሁድ ጋር በበዓል አንድ አትሁኑ አትተባበሩ ብለዋልና በዓላቸው ከበዓላችን ጾማቸው ከጾማችን እንዳይቀላቀል ለይተን ለማወቅ እንማራቸዋለን። ወይትደመሩ ምስለ አይሁድ በበዓል እንዲል ሥርዓተ ጽዮን፣ ጌታም ተዐቀቡ እምብኦሙ ለፈሪሳውያን ብሏልና። አንድም ኦሪት ለወንጌል አምሳል መርገፍ እንደሆነች በዘመነ ብሉይ የተሰሩ አጽዋማት በዓላትም በዘመነ አዲስ ለተሰሩ አጽዋማት በዓላት አምሳል መርገፍ ናቸውና ስለዚህ እንማራቸዋለን። በበዓለ መጥቅ በዓለ ዮሐንስ ተተክቷል። በበዓለ መጥቅ ሌዋውያን ካህናተ ኦሪት መጥቅ ጠቅተው ነጋሪት መትተው ሕዝቡን ሰብስበው ጉባኤ ሰርተው ጾመ ሙሴ በዚህ ቀን ይውላል፣ ፍስ በዚህ ሌሊት ያድራል ብለው ያስተምሩበት ነበረ። በበዓለ ዮሐንስም ካህናተ ወንጌል ካህናተ ሐዲስ መጥቅ ጠቅተው ነጋሪት መትተው ሕዝቡን ሰብስበው ጉባኤ ሰርተው ጾመ ኢየሱስ በዚህ ቀን ይውላል፣ ትንሣኤ በዚህ ሌሊት ያድራል ብለው ያስተምሩበታል እና። በበድር ጾመ ንስሐ ተተክቷል። በድር ማለት በዘበደር ኃጢአት ማለት ነው። ውሉድ ለአባቶቻቸው ለአበው የቀደመ የአባቶቻችን የቀደመ በደላቸውን ዕዳ አትበልባቸው፣ ዕዳ አትበልባቸው ብለው ይጸልዩላቸው ነበረና። አንድም የያዕቆብ ልጆች ወንድማቸው ዮሴፍን ከሸጡ በኋላ ተጸጽተውበታልና። ምዕመናንም በአምሳለ ዮሴፍ የተሸጠ ጌታን ከሰቀሉ በኋላ ንስሐ ገብተዋልና እንዲህ አለ። በመጸለት በበዓለ መጸለት በዓለ ጥምቀት ተተክቷል። በበዓለ መጸለት ካህናተ ኦሪት ወደ ወንዝ ወርደው ድንኳን ተክለው ጃንጥላ ጥለው አባቶቻችን ደመና ጋርደህ ባሕር ከፍለህ ደመና ጋርደህ ያሻገርካቸው ብለው በዓለ መጸለትን ያስቡበት ነበር። ካህናተ ወንጌልም ወደ ወንዝ ወርደው ድንኳን ተክለው ጃንጥላ ጥለው በዓለ ጥምቀትን ተስካረ ጥምቀትን ያስቡበታልና። በጾመ ሙሴ ጾመ ኢየሱስ ገብቷል። ሙሴ ከግብፅ ከወጣ በኋላ ወደ ደብረ ዘይት ወጥቶ ከኢያሱ ተለይቶ እህል ውሃ ትቶ 40 መዓልት 40 ሌሊት ጾሟል፣ ጸልዮአል። ጌታም ከተጠመቀ በኋላ ከዮሐንስ ተለይቶ ወደ ገዳመ ቆሮንቶስ ገብቶ እህል ውሃ ትቶ 40 መዓልት 40 ሌሊት ጾሟልና እንዲህ አለ። በፍስ ስቅለት ገብቷል። በፍስ እስራኤል ዘሥጋ በጉን ሰውተው ከግብፅ ወጥተዋል። በስቅለትም ምዕመናን ሰማያዊ በግ ኢየሱስ ክርስቶስ ተሰውቶላቸው ከሲኦል ወጥተውበታልና እንዲህ አለ። በልበ ምድር ትንሣኤና ማዕዶት ገብተዋል። በልበ ምድር እስራኤላውያን ባሕረ ኤርትራን ተሻግረውበታል። በትንሣኤና በማዕዶትም ነፍሳት ምዕመናን ባሕረ ሲኦልን ባሕረ እሳትን ተሻግረውበታልና። በሰዊት በዓለ ጰራቅሊጦስ ተተክቷል። በሰዊት ካህናተ ኦሪት አስራቱን በኩራቱን ቀዳማያቱን ይቀበሉበት ነበር። በበዓለ ጰራቅሊጦስም ሐዋርያት መንፈስ ቅዱስን ተቀብለውበታልና።
ወንሕነኒ ንትየክዝ እለ ነሣእነ ቀዳሚሁ ለመንፈስ ቅዱስ እንዳለ ቅዱስ ጳውሎስ። በጾመ አስቴር ጾመ ረቡዕ ተተክቶበታል። በጾመ አስቴር የእስራኤል ምክረ ሞታቸው ተፈጽሞበታል። በጾመ ረቡዕም የጌታ ምክረ ሞት ተፈጽሞበታልና። በጾመ ዮዲት ጾመ ዓርብ ተተክቷል። በጾመ ዮዲት ሆሎፎርኒስ ድል ተነስቶበታል። በጾመ ዓርብም ዲያብሎስ ድል ተነስቶበታልና እንዲህ አለ። በዘመነ ብሉይ የተሰሩ አጽዋማት፣ በዓላት አሁን የዘረዘርናቸው እነዚህ ናቸው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይድረሰው፣ አሜን።